የስፔኑ ክለብ ባርሴሎና ከላማሲያ አካዳሚው በርካታ ከዋክብቶችን አስመልክቶናል። በርካቶችንም ለትልልቅ ክብር አብቅቷል። ከላማሲያ አካዳሚ በመነሳት እልፍ አእላፍ ስኬቶችን የተጎናጸፉም አሉ። እንደነ ሊዮኔል ሜሲ፣ ዣቪ ሄርናንዴዝ እና ሰርጂዮ ቡስኬት የመሳሰሉ ተጫዋቾች በዋነኝነት ይጠቀሳሉ። ስፔናዊ የቀድሞ የመሃል ሜዳ ተጫዋች አንድሬስ ኢኔስታ ደግሞ ከዋነኞቹ አንዱ ነው። ማንኛውም እግር ኳስ ተመልካች እንዲሁም ተቃራኒ ደጋፊ ቢሆን እንኳ ለኢኔስታ ትልቅ ክብር አለው። በአንድ ወቅት የቀድሞ የማንቸስተር ሲቲ ተጫዋች ዴቪድ ሲልቫ ስለ ኢኔስታ ሲጠየቅ ብዙ ጊዜ ሜሲ ወይም ሮናልዶ ምርጡ እንደሆነ ይጠይቁኛል። ነገር ግን ለእኔ አንድ ነገር በጣም ግልጽ ነው። አንድሬስ ኢኔስታ ቁጥር አንድ ነው። በሜዳ ላይ የበለጠ አስቸጋሪ ነገሮችን ማድረግ ይችላል። እሱ አስማተኛና ተጽዕኖ ፈጣሪ ነው በማለት ተናግሯል። ኢኔስታ ማለት እያንዳንዷ እናት ሴት ልጇ የወንድ ጓደኛ እንዲኖራት የምትፈልገው አይነት ነው በማለት የሚናገረው ሰርጂዮ ራሞስ እሱ በሙያው ላይ ማወቅ ያለባችሁን ሁሉ ይነግራችኋል። በዓለም ላይ ከእሱ ጋር ሊነጻጸሩ የሚችሉ ጥቂት ተጫዋቾች ብቻ ናቸው በማለት ስፔናዊን ኮከብ ሲያሞካሸውም ተስተውሏል። የቡድን አጋሩ ዣቪ ሄርናንዴዝ ስለ አገሩ ልጅ እንዲህ ሲል ይናገራል። ኢኔስታ ማለት በቀላሉ የስፔን ሙሉ ተጫዋች ማለት ነው። እሱ ሁሉም ነገር አለው። ከእሱ ጋር መጫወት በጣም ቀላል ነው ሲል ተደምጧል። ስፔናዊ ኮከብ አንድሬስ ኢኔስታ ሌሎች ተጫዋቾች የሚያደርጉትን ነገር በሙሉ ያደርጋል ቢባል ማጋነን አይሆንም። ኳስ ይነጥቃል፣ ከሳጥን ሳጥን ያለመታከት ይሮጣል፣ እንዲሁም በአንድ ሁለት ቅብብል የተቃራኒ ቡድን የግብ ክልል ይደርሳል። እግር ኳስ በታሪኳ ካሳየችን ድንቅ አማካዮች መካከል አንዱ ነው። ለዚህ ደግሞ ምስክር የ2010 የዓለም ዋንጫ የፍጻሜ ጨዋታ ነው። አፍሪካ ለመጀመሪያ ጊዜ የዓለም ዋንጫ ጨዋታን በደቡብ አፍሪካ አማካኝነት አስተናገደች። በአንድ ወር ጊዜ ውስጥም 64 ሀገራትን በ16 ምድብ አፎካከረች። ስፔንና ኔዘርላንድም ለፍጻሜ መብቃት ቻሉ። በሶከር ሲቲ ስታዲየም በተደረገው ጨዋታ ላይ የኔዘርላንድ ብሔራዊ ቡድን አሪያን ሮበን፣ ሽናይደር፣ ቫንፔርሲን ጨምሮ ሌሎችንም ተጫዋቾች ለፍጻሜው ጨዋታ ሲያሰልፉ፣ ስፔን በበኩሏ ከግብ ጠባቂው ኢከር ካሲያስ ጀምሮ ሰርጂዮ ራሞስ፣ ፒዮል፣ ፒኬ፣ ዣቪ ሄርናንዴዝ፣ አንድሬስ ኢኔስታና ፋብሪጋዝን በቋሚ 11 ውስጥ አካታለች። የሁለቱ ብሔራዊ ቡድኖች ጨዋታ ተጀምሮ ከተወሰኑ ደቂቃ በኋላ ኔዘርላንዶች በአሪያን ሮበን አማካኝነት በተደጋጋሚ የካሲያስን መረብ ፈተሹ። ነገር ግን አንዱም ግብ ሊሆን አልቻለም። ሙሉ 90 ደቂቃው ግብ ያልተቆጠረበት የሁለቱ ብሔራዊ ቡድኖች ጨዋታ ወደ ጭማሪ ሰዓት አመራ። በጭማሪው ሰዓት ተሽሎ የቀረቡት ስፔኖች በ116ኛው ደቂቃ ላይ በአንድሬስ ኢኔስታ አማካኝነት የዓለም ዋንጫን ማሳካት ቻሉ። ከጨዋታው መጠናቀቅ በኋላ የዓለም መገናኛ ብዙኃን ስለ ስፔናዊ የባርሴሎና ኮከብ አንድሬስ ኢኔስታ በሰፊው ዘገቡ። የ2010 የባሎንዶር ሽልማትንም ማሸነፍ እንደሚገባው ብዙ የእግር ኳስ ሊቆች ተናገሩ። ነገሩ ግን የተገላቢጦሽ ሆነ። በፍራንስ ፉትቦል የተዘጋጀውን የ2010 የባሎንዶር ሽልማትን ስፔናዊ ኮከብ አንድሬስ ኢኔስታ ይወስደዋል ተብሎ ቢጠበቅም የቡድን አጋሩ ሊዮኔል አንድሬስ ሜሲ የክብሩ ባለቤት ሆነ። ይህ ጉዳይም ብዙዎችን አሳዘነ። አንዳንዶችም በሽልማቱ ላይ ጥርጣሬ እንዲኖራቸው አደረገ። ይህ ሁሉ ሲሆን ግን ስፔናዊ ኮከብ ዝምታን መረጠ። ምክንያቱ ደግሞ እግር ኳስን የሚጫወተው የግል ሽልማት ለማግኘት ሳይሆን የኳስ ፍቅርና ፍላጎት በልቡ ውስጥ ሰርጾ በመግባቱ ነው። ስፔናዊ ኮከብ አንድሬስ ኢኔስታ በፈረንጆቹ አቆጣጠር 1984 ስፔን ውስጥ በምትገኘው ትንሿ ፉንቴልቢላ ከተማ ውስጥ ተወለደ። ኢኔስታ ገና በ12 ዓመቱ ነበር ላማሲያን መቀላቀል የቻለው። ለባርሴሎና ዋናው ቡድን የመጀመሪያ ጨዋታውን ማድረግ የቻለው በ2002 በአውሮፓ ቻምፒየንስ ሊግ ከክለብ ብሩዥ ጋር ሲሆን፣ ለስፔን ብሔራዊ ቡድን ደግሞ የመጀመሪያ ጨዋታውን ማድረግ የቻለው በ2006 ጀርመን አዘጋጅተው በነበረው የዓለም ዋንጫ ላይ ነው። ስፔናዊ ምታተኛ በፈረንጆቹ October 7 ከእግር ኳስ ዓለም ለአንዴና ለመጨረሻ ጊዜ ተሰናበተ። ኢኔስታ በእግር ኳስ ታሪኩ 674 ጨዋታዎችን ማድረግ ሲችል 32 ዋንጫዎችንም ማሳካት ችሏል።